ትራፊክ ፖሊስ ወይም በትራፊክ መብራት ሙሉ ለሙሉ መቆማቸውን ሳያረጋግጡ።
በዓለም ላይ በየዓመቱ 1.35 ሚሊዮን የሚጠጋ ሕዝብ በትራፊክ አደጋ ይሞታል። በተጨማሪም ከ20 እስከ 50 ሚሊዮን የሚጠጉ ሕዝቦችም የአካል ጉዳት ገጥሟቸዋል። 10 ሚሊዮን ሰዎችም አካል ጉዳተኛ ወይንም የአካል ጉዳት የደረሰባቸው ሆነው በታሪክ ተመዝግበዋል። በዓለም አቀፍ ደረጃ በአሁኑ ሰዓት የሰው ልጅ ሕይወት ቀጣፊ ናቸው ተብለው ከሚታወቁ አሳሳቢ ክስተቶች መካከል የትራፊክ አደጋ በስምንተኛ ደረጃ ላይ እንዲቀመጥ አድርጎታል። በትራፊክ ሞት ከፍተኛውን ቁጥር የሚይዘው በአፍሪካ አህጉር ሲሆን ዝቅተኛው ደግሞ በአውሮፓ ነው። ዝቅተኛ ገቢ ያላቸው ሀገራት የዓለምን 1% ብቻ ተሽከርካሪ ቁጥር ሲይዙ በሞት ግን 13% ይሸፍናሉ። በተቃራኒ በበለጸጉ ሀገራት የዓለማችንን 14% ተሽከርካሪዎች ሲኖሯቸው በሞት ደግሞ 7% ብቻ ነው የሚሸፍኑት። በኢትዮጵያም በ2010 ዓ.ም ብቻ 5100 ሰዎች በትራፊክ አደጋ ሕይወታቸውን አጥተዋል። ይህ ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ታዲያ ይህን ታሳቢ ያደረገ የዓለም የትራፊክ አደጋ ተጎጂዎች ቀን በአዲስ አበባ ተከብሯል።
ህይወት የተሽከርካሪ አካል አይደለም፣ መለዋወጫ የለውም በሚል መሪ ቃል ነው እየተካሄደ ያለው። እንግዲህ ይህንን መነሻ አድርገን እኛ በአገራችን ካለው የጉዳት መጠን አንጻር በአመት አንድ ቀን ብቻ አስበነው ሁኔታውን መቀየር ስለማንችል ሚኒስቴር መስሪያ ቤታችን የሀሽታግ እንደርሳለን በሚል መሪ ቃል ህዳር ወር ሙሉ ግንዛቤ ማስጨበጫ ስራዎችን እየሰራ ነው የሚገኘው። ቀጣይም ይሄን አጠናክሮ ይቀጥላል። እንግዲህ ይሄንን ሁኔታ መቀየር አለብን። ምንቀይረው ስለ ጉዳዩ ባለመነጋገር አይደለም፣ ልንነጋገርበት ይገባል። ሁሉም ባለድርሻ አካል፣ የሚመለከተው አካል ስራውን በአግባቡ እየሰራ ነው የሚለውን ማየት ያስፈልገናል። ግንዛቤ ማስጨበጥ አለብን። አንድ ትልቅ አጀንዳ አድርገን መነጋገር አለብን። ማዕከላችን ሰው ነው። የሀገራችን ሕዝብ ህይወት ነው። ቀጣይም ለእድገታችንም እንደ መንግስትም የምንሰራለት የዜጋን የሰዎችን ህይወት ለመቀየር ነው። ስለዚህ በዚህ ጉዳይ ላይ ሁላችንም ቁጭ ብለን መረባረብ፣ መነጋገር አለብን ብለን አምነን ነው እያካሄድን ያለ ነው ማለት ነው።
የትራፊክ አደጋዎች ምክንያታቸው ብዙ ቢሆንም መከላከል ይቻላል። ለመከላከል ግን የሁሉም ርብርብ ያስፈልጋል ሲሉ የተለያዩ ያነጋገርናቸው አካላት ነግረውናል።
በማንኛውም ሰዓት፣ በማንኛውም ጊዜ፣ በማንኛውም ወቅት ደንብ አክብረው አሽከርካሪዎች መጓዝ አለባቸው። ስለዚህ የአሽከርካሪው አካል፣ የእግረኞች እና የ enforcement ኡ ላይ የሚሰሩ አካላት የጋራ ርብርብ ያስፈልጋል አደጋውን ለመከላከል።
የአሰልጣኞች ሚና መሆን ያለበት ብዙ ጊዜ አሽከርካሪ ይሆናሉ ብሎ የሚመጣውን ሰው ግንዛቤ መስጠት፣ ትልቁ ነገር ግንዛቤ መስጠት አለባቸው። ስለዚህ የግንዛቤ እጥረት እንዳይኖር የቴክኒኩን ብቻ አይደለም መሰራት ያለበት፣ ጭንቅላት ላይ ነው።
እስካሁን በጥናትም እንደታየውና ከአዲስ አበባ ፖሊስ ኮሚሽን ባገኘነው መረጃ አደጋው በጣም እያስከፋ ያለው እግረኞች ላይ ነው። 85% ሞትና የአካል ጉዳት እየደረሰ ያለው እግረኞች ላይ ነው። ስለዚህ እኛም የትኩረት አቅጣጫችንን በመቀየር እግረኛ ላይ ከፍተኛ ሰፊ ግንዛቤ ማስጨበጥ ስራ እየሰራ ነው።
አጠቃላይ የትራፊክ አደጋ በሀገራችን ከኤችአይቪ ቀጥሎ ትልቅ ጉዳት እያደረሰ ያለ አደጋ በመሆኑ የሁላችንም ዜጎች ርብርብ ያስፈልጋል። የአሽከርካሪዎችም፣ የባለሙያዎችም፣ አጠቃላይ የህብረተሰቡም ርብርብና ከትራፊክ አደጋ ነፃ የሆነች ሀገር እንዲኖረን መልእክቴን አስተላልፋለሁ።
ዓለም አቀፍ የትራፊክ አደጋ ተጎጂዎች ቀን ዘንድሮም በዓለም ለ14ተኛ ጊዜ በሀገራችን ለ12ተኛ ጊዜ ተከብሮም ተጠናቋል።